ወለድ ውስጥ የሚኖር ሰው ከአላህና ከነቢዩ ጋር ጦርነት የገጠመ ነው። የኔ አባባል አይደለም፣ የዑለማዎችም አባባል አይደለም፣ የቁርአን አባባል ነው። فأذنوا بحرب من الله ورسوله يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ فذروا ما بقي من الربا ከሪባ ከወለድ የተረፈውን ከዚህ ቀደም ያለፈው ይቅርና ካሁን በኋላ ስለሚነግራችሁ ተቀብላችሁ እምቢ አቁሙ። وإن لم تفعلوا እምቢ ብላችሁ በዛው የቀጠላችሁ እንደሆነ ደግሞ የገረራችሁና የሸሪዓን ስርዓት አልቀበልም ብላችሁ ለሀገር ውድመት፣ ለማህበረሰብ ውድቀት፣ ለድህነት ሰበብ እንሆናለን ካላችሁ فأذنوا بحرب من الله ورسوله ከኔና ከመልእክተኛዬ ጋር ጦርነት እንግጠም፣ የሚያሸንፈውን እናያለን አለ አላሁ جل وعز። ለዚህም ሲባል የትኛውም ወለድ የሚበላ ሰው፣ የትኛውም ወለድ የሚበላ ሰው ከሁለት አንዱ አያጣው። ወይ በሐያት እያለ multi millionaire የነበረው ሰውዬ ወድሞ ቤቱ ጨረታ ወጥቶ፣ ንብረቱ ለጨረታ ወጥቶ፣ ተዋርዶ አያገሌ ተብሎ የሚፈራና የሚከበር የሚታፈር የነበረው ሰውዬ ተዋርዶ ሚዲያ ላይ ወጥቶ ከዚያም ድህነት ቤቱ ገብቶ ጉሊት ቸርቻሪ ሆኖ ታየዋለህ። ሱነቱላህ፣ ይህ የአላህ አሰራር።